የሱዳን መከላከያ ኢትዮጵያ ገብቶ ዘረፋ መፈጸሙ ተሰማ። ጠቅላይ ሚኒስትር አብይ በተባበሩት ኤምሬቶች ምድር ቤተ ክርስቲያን እንዲሰራ አስፈቀዱ። ሰሜን ኮሪያ በኮሮና የጠረጠረችው ግለሰብ ላይ አስደንጋጭ እርምጃ ወሰደች። በግድቡ ጉዳይ የኢትዮጵያ ተደራዳሪዎች የእነ አሜሪካን ጫና ተቋቁመው ስብሰባውን አጠናቀቁ። በጎንደር ሁለት ታጋቾች በፖሊስ ተያዙ። የባለቤቱን ፊት በምላጭ ተልትሎ ራሷ እንድታጠፋ ያደረገ ወንጀለኛ ተፈረደበት። ውድ የፈታ ዴሊያችን የመረጃ ማዕድ ተካፋዮች በያላችሁበት እንዴት ናችሁ እያልን በዚህ ሰዓት በትኩስነታቸው ብታገኟቸው ያልናቸውን አዳዲስ መረጃዎች ልናጋራችሁ በፈጣኗ የመረጃ መሰናዷችን ሰንቀንላችኋል። አሁን የነገርናችሁ ርዕሶቹን ሲሆን ዝርዝሮቹን አብራችሁን ሆናችሁ ተከታተሉን። የሱዳን መከላከያ ኢትዮጵያ ገብቶ ዘረፋ መፈጸሙ ተሰማ። ኢትዮጵያን ከሱዳን ጋር የሚያገናኘው መንገድ መተማ ዮሐንስ ላይ ትናንት ረፋድ ጀምሮ መዘጋቱን የአካባቢው ነዋሪዎች ለቢቢሲ ተናግረዋል። ከብቶቻችን በሱዳን የመከላከያ ሰራዊት ተወሰደብን ያሉ የመተማ ዮሐንስ ነዋሪዎች መንገዱን መዝጋታቸውን ነዋሪዎች ለቢቢሲ ተናግረዋል። ወደ ሁለቱም አቅጣጫዎች ተሽከርካሪዎች እንዳይገቡና እንዳይወጡ መንገዱ መዘጋቱን ከአካባቢው የተገኘው መረጃ ያመለክታል። አንድ የአካባቢው የአማራ ክልል የፖሊስ አባል እንዳረጋገጡት በድንበሩ አካባቢ የሁለቱም ህዝቦች ይወጣሉ ይገባሉ። ትናንትም በርካታ ከብቶች ድንበር አካባቢ ነበሩ። እነዚህን ከብቶችም የሱዳን መከላከያ ሰራዊት አባላት በመኪና ጭነው ወስደዋቸዋል ብለዋል። እንደ ፖሊስ አባሉ ገለጻ ከሆነ እስከ 150 ከብቶች ለመውሰድ ሙከራ ተደርጎ ቢያንስ ከ80 ያላነሱ ተወስደዋል። ከብቶቹን ለማስመለስ ሙከራ ቢደረግም እናንተም የእኛን ስትወስዱ ኖራችኋል፣ እኛም አንመልስም የሚል ምላሽ እንደተሰጣቸው ገልጸዋል። ስለ ጉዳዩ ቢቢሲ ያነጋገራቸው የመተማ ዮሐንስ ተወካይ ከንቲባ መንገድ መዘጋቱንና የተዘረፉ ከብቶች መኖራቸውን አረጋግጠው መፍትሄው ምን መሆን እንዳለበት ከሚመለከታቸው አካላት ጋር እየመከሩ መሆናቸውን ተናግረዋል። ጠቅላይ ሚኒስትር አብይ በተባበሩት ኤምሬቶች ምድር ቤተ ክርስቲያን እንዲሰራ አስፈቀዱ። ከኤምሬቶቹ ልዑል ጋር ጠበቅ ያለ ቁርኝት እንዳላቸው የሚነገርላቸው ጠቅላይ ሚኒስትር አብይ ኖቤላቸውን ያሸነፉ ጊዜ የዱባይ ሰማይ ቀመስ ፎቆች በእሳቸው ፎቶና በሀገራቸው ባንዲራ ተሽቆጥቁጦ ማምሸታቸውን እናስታውሳለን። በትናንትናው ዕለት ወደዚሁ ወዳጃቸው ሀገር በእንግድነት ከመሄዳቸው በፊት ይህችን መልእክት በፌስቡካቸው ላይ ለጥፈው ነበር። በመካከለኛው ምስራቅ አገራት ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተለያዩ ጉዳዮች ላይ በቀጥታ ለመወያየት እንዲሁም በቀጠናው የሚገኙ ዜጎቻችንን ችግሮች በቅርበት ለማየትና መፍትሄ ለማበጀት የሚያስችል መድረክ ላይ ለመሳተፍ ወደ ተባበሩት አረብ ኤምሬቶች ከወገኖቼ ጋር ልገናኝ ስንቀሳቀስ የሚኖረን ቆይታ የተሳካና አስደሳች እንደሚሆን አምናለሁ ብለው ነበር። ጠቅላይ ሚኒስትሩ አቡዳቢ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ሼህ አብደላ ቢን ዛይድ አቀባበል አድርገውላቸዋል። ከ250 በላይ ከሚሆኑ በመካከለኛው ምስራቅ ከተውጣጡ የኢትዮጵያ ኮሚኒቲ ተወካዮች ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። በውይይታቸውም በኢትዮጵያ ወቅታዊ ሁኔታ፣ በሚኖሩባቸው ሀገራት የአምልኮ ስፍራዎችና ትምህርት ቤቶችን ለመገንባት የሚያስችሉ ቦታዎችን ማግኘት በሚችሉባቸው መንገዶች ዙሪያ መክረዋል። ጠቅላይ ሚኒስትር አብይ ከላይ በተጠቀሱትና በሌሎች ማህበራዊ ጉዳዮችና ተግዳሮቶች ዙሪያ ለቀረቡ ጥያቄዎች ምላሽና ማብራሪያ ሰጥተው ሲያበቁ በእሳቸውና በሀገሬው መሪ ከግድግዳ ጀርባ ምን አይነት ውይይት እንደተደረገ መረጃው ባይኖረንም ለ30 ዓመታት ቀሳውስትና ምዕመናን ይወተውቱ የነበረውን የአምልኮ ስፍራ ጉዳይ አሳክተው መውጣታቸውንና በተባበሩት አረብ ኤምሬቶች ምድር ላይ ቤተክርስቲያን ይታነጽ ዘንድ የሀገሩን መንግስት ማሳመናቸውን ከጋዜጠኛ ጌጡ ተመስገን ዘገባ መረዳት ችለናል። ሰሜን ኮሪያ በኮሮና የጠረጠረችው ግለሰብ ላይ አስደንጋጭ እርምጃ ወሰደች። አነጋጋሪዋ ሀገር ሰሜን ኮሪያ እንኳን ዓለም በገዳይነቱ የሚፈራውን ቫይረስ በድንበሯ ላይ አሰራጭ የሞከረን ይቅርና ያልተፈቀደ የፀጉር ቁርጥ ተቆርጦ የተገኘ ዜጋዋ ላይ በምትወስደው አይምሬ እርምጃ ትታወቃለች። ታዲያ ከቻይና በቅርቡ ወደ ሀገሩ የተመለሰውና የሀገሪቱ የንግድ ዘርፍ ላይ በኃላፊነት ይሰራ ነበር የተባለው ይህ ግለሰብም በአዲሱ ቫይረስ ተጠርጥሮ እንደ ነገሩ የሰሜን ኮሪያ ቤት ያፈራው የጤና ክትትል እየተደረገለት ይቆያል። ታዲያ መጨረሻ አይመር ያለው ይህ ሰው ሞት ሲጠራው ከተከለለለት ስፍራ ተክለፍልፎ ይወጣና የህዝብ መጠቀሚያ በሆነው የመታጠቢያ ስፍራ ላይ ይገኛል። ሰሜን ኮሪያም ወይ ፍርድ ቤት፣ ጠበቃ፣ ፖሊስ የሚል ሀተታ ሳታበዛ በሞት ቀጥታዋለች ሲል ዴይሊ ሜል ምንጮቹን ጠቅሶ ዘግቧል። የንግድ ባለሙያው የተላለፈበትን እገዳ ጥሶ ከተገኘ በኋላ የታሰረ ሲሆን ወዲያውም በመሳሪያ ተመቶ እንዲሞት ሆኗል።
ሰሜን ኮሪያ የኮሮና ቫይረስን በሚመለከት በተጠርጣሪዎች ላይና ከቻይና ወደ ሀገሯ በሚገቡ ሰዎች ላይ የጦር ኃይሏን በመጠቀም ጭምር ተከታታይነት ያለው ምርመራን ታካሂዳለች። እስካሁን ድረስ በኮሮና ቫይረስ የተያዘ የተጠቃ ሰው በምድሯ ላይ ባይገኝም እጅግ ከፍተኛ ጥንቃቄ የተሞላበት የምርመራ ሂደትን ተግባራዊ እያደረገች ትገኛለች። ግለሰቡ የጦር ኃይሉን ሕግ በመተላለፍና ባልተፈቀደለት ቦታ ላይ በመገኘቱ እርምጃው ተወስዶበታል ተብሏል። ከዚህ ባለፈ የሰሜን ኮሪያ መሪዎች ቤተሰብና የደህንነት ኤጀንሲው አባል እንደሆነ የተነገረለት ሌላም ግለሰብ ወደ ቻይና ያደረገውን ጉዞ እንዳይታወቅበት አድርጓል በሚል ለብቻው ተገልሎ እንዲቆይ ተወስኖበታል። ቫይረሱ ከተስፋፋበት ሀገር ቆይታ የነበራቸው ሰዎች በቫይረሱ መጠቃታቸውንና አለመጠቃታቸውን ለማረጋገጥ የዓለም የጤና ድርጅት ካስቀመጠው የ14 ቀን የጊዜ ገደብ በላይ ሰሜን ኮሪያ 30 ቀናትን እየተጠቀመች እንደምትገኝ መረጃው አመላክቷል። ሰሜን ኮሪያ በአሁኑ ሰዓት ብቸኛ የኢኮኖሚ አጋሯ ከሆነችው ቻይና ጋር የሚያዋስናትን ድንበር የቫይረሱን ስርጭት በመስጋት ዝግ አድርጋለች። በግድቡ ጉዳይ የኢትዮጵያ ተደራዳሪዎች የእነ አሜሪካን ጫና ተቋቁመው ስብሰባውን አጠናቀቁ። በትላንትናው ዕለት ቢቢሲ በሰራው አንድ ዘገባ በቅርቡ ድርድሩን እንታዘባለን ብለው ጠጋ ያሉት እነ አሜሪካ እንዴት ከመታዘብ አልፈው ራሳቸውን ወደ አደራዳሪነት እንዳንጠራሩና ከዚህም አልፎ በኢትዮጵያ ወገን የነበረችውን ሱዳን ጠምዝዘው ወደ ግብጽ ጎሯ እንዳሰለፏት ከውስጥ አዋቂ አግኝቻለሁ ብሎ ያወጣውን መረጃ እኛም አካፍለናችሁ ነበር። አሁን ታዲያ ባለፈው ወር ላይ ለቀናት ሲካሄድ በነበረው ውይይት ላይ የተደረሰውን ስምምነት ተከትሎ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዋሽንግተን ለ2 ቀናት ስብሰባ ሲካሄድ ቆይቶ የነበረ ሲሆን በግብጽ ወገን አራት በኢትዮጵያ በኩል ደግሞ ብቻዋን ሆና በተደረገው በዚህ ስብሰባ የግብፅን ጥቅም ለመጫን የሚደረገውን ግፊት ተቋቁመው የኢትዮጵያ ተደራዳሪዎች ምንም አይነት ስምምነት አንፈርምም ብለው ስብሰባው መበተኑ ተዘግቧል። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ በማህበራዊ ሚዲያ ገጻቸው ላይ እንዳሰፈሩት የካቲት 4 እና 5 2012 ዋሽንግተን ውስጥ ረቂቅ ሰነድ ለማዘጋጀት ሲካሄድ የነበረው ውይይት በዚህኛውም ዙር ሳይቋጭ ተጠናቋል። የአሜሪካ መንግስትና የዓለም ባንክ በታዛቢነት ይሳተፉበታል የተባለውን ይህን ድርድር ያለ ውጤት እንዲያበቃ ያደረገው ምክንያት ምን እንደሆነ አምባሳደር ፍጹም ያሉት ነገር የለም። በኢትዮጵያ በሱዳንና በግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ የረቂቅ የስምምነት ሰነድ ለማዘጋጀት ሲካሄድ የነበረው ውይይት ነው። ቢቢሲ ለውይይቱ ቅርበት ካላቸው ባለሙያዎች እንደተረዳው ምንም እንኳን የሚካሄደው ውይይት በግድቡ የውሃ አሞላልና አለቃቀቅ ዙሪያ እንዲሆን ኢትዮጵያ ጥረት እያደረገች ቢሆንም በግብጽ በኩል ድርድሩ የውሃ ድርሻ ላይ እንዲያተኩር ግፊት እያደረገች ነው ብለዋል። በጎንደር ሁለት ታጋቾች በፖሊስ ተያዙ። በቅርቡ 8 ታዳጊዎች የገዛ ልጆቻችሁን ሕይወት በገንዘብ ሸምቱ ባሉ ሽፍቶች በአሳዛኝ ሁኔታ መገደላቸው ከተሰማ ወዲህ በዚህ ስፍራ የተንሰራፋው የእገታ ወንጀል የበለጠ ትኩረት አግኝቶ ተመሳሳይ መረጃዎችም ብቅ ማለታቸውን ቀጥለዋል። የአማራ ክልል ፖሊስ ኮሚሽንም አንድ እንጀራዬን ብሎ በወጣ ሹፌርና በረዳቱ ላይ የደረሰባቸውን እንዲህ ሲል ይፋ አድርጎታል። የካቲት 3 ቀን 2012 ዓ.ም አሽከርካሪ ኤርሚያስ ፈንታ በለጠ ከረዳቱ ዮሴፍ ባበይ ጋር በኮድ 3 31 298 አዲስ አበባ በሆነ FSR የጭነት ተሽከርካሪ እንጨት ጭነው ከጎንደር ወደ መተማ ሲጓዙ ከሌሊቱ 11 ሰዓት ከ30 ማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ መግቢያ አካባቢ ተከሳሽ አንደኛ ድንቁ አበበ ፈንታ ሁለት እግር ክላሽንኮቭ ጠመንጃ፣ ሁለተኛ በዚህ ዓለሙ ተሾመ፣ ሶስተኛ ያልተያዙ ሌሎች አምስት የታጠቁ ግብረ አበሮች ጋር በመሆን ተሽከርካሪውን በጥይት በመምታት አስቁመው ረዳትና ሾፌሩን አግተዋል። መረጃው የደረሰው የወረዳው ፖሊስ ጽሕፈት ቤት ከአካባቢው ሚሊሻና መከላከያ ሰራዊት ጋር በመቀናጀት ባደረገው ክትትል በታገቱበት ዕለት ከቀኑ 7 ሰዓት ጭልጋ ወረዳ ኩሻይና ቀበሌ በተደረገ የተኩስ ልውውጥ ታጋቾች ላይ ጉዳት ሳይደርስ መለቀቃቸውን የማዕከላዊ ጎንደር ዞን የኮሚኒኬሽን ሚዲያ ዋና ክፍል ኃላፊ ኮማንደር ውብነህ አስናቀ ገልጸዋል። እንደ ኮማንደሩ ገለጻ በተኩስ ልውውጡ ከአጋቾች አምስቱ የታጠቁት ያመለጡ ሲሆን የተያዙት ሁለቱ የምርመራ መዝገብ በፍጥነት ተጠናቆ ለጭልጋ ወረዳ ፍርድ ቤት ተልኮ ፍርድ ቤቱ በዛሬው ዕለት ከረፋዱ ውሳኔ ያስተላልፋል ተብሎ ይጠበቃል። ባልተያዙት ላይ ክትትል እየተደረገ መሆኑን የገለጹት ኮማንደሩ ውብነህ ፖሊስ የህብረተሰቡ ሰላማዊ እንቅስቃሴ እንዲረጋገጥ ለሚያደርገው ጥረት ህብረተሰቡ ድጋፍ እንዲያደርግ ጥሪ አቅርበዋል። የባለቤቱን ፊት በምላጭ ተልትሎ ራሷን እንድታጠፋ ያደረገው ወንጀለኛ ተፈረደበት።
በአዲስ ከተማ ክፍለ ከተማ ወረዳ 09 ኳስ ሜዳ ተብሎ በሚጠራው አካባቢ በቅናት መንፈስ ተነሳስቶ የባለቤቱን ፊት በምላጭ ተልትሎ ታንቃ እንድትሞት ያደረገው ተከሳሽ አቃቤ ሕግ በመሰረተው ክስ በጽኑ እስራት ተቀጥቷል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ የወንጀል ሕግ አንቀጽ 539 1 ሀ ስር የተመለከተውን በመተላለፍ ባለቤቱን ለመግደል አስቦ ጥር 25 ቀን 2011 ዓ.ም ከጠዋቱ 4 ሰዓት ከ30 ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 09 ክልል ልዩ ቦታው ኳስ ሜዳ እየተባለ ከሚጠራው አካባቢ ሟች ባለቤቱን ከሌላ ወንድ ጋር ግንኙነት አለሽ በሚል ጥርጣሬ በቅናት መንፈስ ተነሳስቶ ቂም በመያዝ ከላይ በተጠቀሰው ጊዜ ሟችና ተከሳሽ በቤታቸው ውስጥ እንዳሉ ተከሳሹ ሟችን አንገቷን በማነቅና ከግድግዳ ጋር በማጋጨት መሬት ላይ ከጣላት በኋላ ጨካኝነቱንና ነውረኛነቱን በሚያሳይ ሁኔታ ፊቷን በምላጭ የተለተላት ሲሆን በዕለቱ ታንቃ ሕይወቷ እንዲያልፍ ያደረገ በመሆኑ በፈጸመው ከባድ የሰው መግደል ወንጀል ተከሶ ፍርድ ቤት ቀርቧል። አቃቤ ሕግ ተከሳሽ በፈጸመው ወንጀል ተጠያቂ መሆን የሚችልበትን በፖሊስ የምርመራ መዝገብ መሰረት የሰውና የሰነድ ማስረጃዎችን በመያዝ በማስረጃነት ለፍርድ ቤቱ አቅርቧል። ተከሳሽ የእምነት ክህደት ቃሉን ሲጠየቅ የክስ መቃወሚያ የለኝም በማለት የወንጀል ድርጊቱን መፈጸሙን እንደ ክሱ አቀራረብ ቃሉን የሰጠ ሲሆን ቂም በቀል የለኝም በማለቱ አቃቤ ሕግ ምስክሮች ቃል እንዲሰማ አድርጓል። ፍርድ ቤቱም ግራ ቀኙን መርምሮ በተከሰሰበት የሕግ ድንጋጌ ጥፋተኛ ብሎታል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ጥር 27 ቀን 2012 ዓ.ም በዋለው ችሎት ተከሳሽ የቤተሰብ አስተዳዳሪና ሪከርድ የሌለበት መሆኑን ሁለት ማቅለያ በመቀበል በ18 ዓመት ጽኑ እስራት እንዲቀጣ እንደተወሰነበት የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።